እሺ እጅግ እንዴት ነሽ?
ሰላም፣ እንዴት እንኳን ደህና መጣሽ።
ሰላም ነሽ? እንኳን ደህና ቆየሽኝ።
ሰላም ነሽ?
እንኳን አደረሰሽ።
አመሰግናለሁ። ሰላም ነሽ?
እግዚአብሔር ይመስገን።
ደህና፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ። እሺ ውድ ተመልካቾቻችን እንደምን ሰንብታችኋል? የናሁ ፋሽን ልዩ የጥምቀት በዓል ዝግጅታችን ተጀምሯል። ዛሬ እንግዲህ የተገኘሁት ከኢትዮጵያ ፋሽን Association ፕሬዝዳንት ከሆነችው ከእጅግ ጥበብ ጋር ደስ የሚል ቆይታ ለማድረግ እዚህ የመስሪያ ቦታዋ ተገኝቻለሁ። ደስ የሚል ቆይታ እንዲሆንላችሁ ከወዲሁ የምመኝላችሁ እኔ አዲስ አለም አባቡ ነኝ። መልካም በዓል። እጅጌ።
ቡና ይጠጣ እናውራ።
አዎ። እሺ ተመልካቾቻችን፣ እንግዲህ ቀደም ሲል እንዳስተዋወቅኳችሁ የኢትዮጵያ የዲዛይነሮች Association ፕሬዝዳንት የሆነችው እጅግ ጥበብ የመስሪያ ቤቷ ተገኝቻለሁ። እንግዲህ ዛሬ የጥምቀት በዓል ነው። ከእሷ ጋር ደስ የሚል ቆይታ ለማድረግ አብሬያት ተገኝቻለሁ፣ መጥቻለሁ። እንኳን አደረሰ።
አመሰግናለሁ።
እንዴት ነው በዓል?
እኛ ስራ በስራ ነው የምናሳልፈው። በዓል እንሰራለን እንሰራለን፣ ስራ ላይ ነው የምናሳልፈው።
እስኪ ወደ ኋላ ልመልስሽና የጥምቀት በዓልን እንዴት ነበር የምታከብሪው?
አይ እሱን ባትጠይቂኝ ይሻለኛል። ብዙ የለኝም። ልጅ ሆኜ ነው ማስታውሰው። አሁን በራሴ በሆነ ምክንያትም አላከብረውም ማለት ይሄን ያህል involve ሆኜ እንትን አልለውም። ግን ጥምቀት የማስታውሰው ድሮ አገር ልብስ ነው እና አዲስ ቀሚስ በመልበስ ነው የምታስታውሽው። ዘፈን አርሞኒካ ታስታውሻለሽ? አዎ። እና አንገቱን የደፋ ሁሉ ወጥቶ ጥምቀት ሜዳ ላይ ይዘፍናል። ልጃገረዱም ወጣቱም ነፃ የሚወጣበት ቀን ነው እና ይሄ ነው ጥምቀት። ለማንም ይታወቃል። ያው fun ነው አይደለ ጥምቀት።
ያኔ ብዙ designing ትምህርት ቤት በሌለበት እንዴት ራስሽን አስተማርሽ? መቼ ነበረ የፋሽን ቤትሽ የተቋቋመው? መቼ ተመሰረተ?
ትምህርት ቤት ከመግባቴ በፊት እንግዲህ እኔም አላውቀውም ዲዛይነር ሆናለሁ ብዬ አላስብም፣ ግን ልብስ እወድ ነበረ። የራሴን ልብስ የዛሬ ዓመት የተለበሰውን ዩኒፎርም፣ አሁን ዩኒፎርም ድሮ ቤጋ ሆኖ ዩኒፎርም እንለብሳለን። ለሚቀጥለው ዓመት ሌላ ዩኒፎርም ሲገዛልኝ ከኋላ የነበረውን የዛሬ ዓመቱን የዛሬ 2 ዓመቱን ራሴ ትንትን አድርጌው፣ አባቴ ወታደር ነው፣ በወታደር ካውያ ተኩሼ ቤጋውን አጥፍቼ ለራሴ ሰራው ነበረ። ማንም ምንም ሳያሳየኝ ማለት ነው። ዘመኖች እንደሱ አለፈ። Magazine ባይ ደስ የሚለኝ ካታሎግ የልብስ ነው፣ እሱ ነው እና ምንም ስለ ልብስ ስፌት ምንም ምንም ሳላቅ የልብስ ስፌት መኪና ቤቴ ነበር። አዎ፣ ምን እንዴት እንደሚሰራ ምንም እንደ ማንኛውም እቃ እወደው ስለነበረ ገዝቼ ቁጭ አደረኩት ምንም ሳላቅ። ይሄን ይመስላል። በኋላ ግን በቤተሰብ ስራ ምክንያት ውጪ ስሄድ የአውሮፓ ዩኒቨርሲቲ ለመማር ከተመዘገብኩኝ በኋላ በአንድ አጋጣሚ እንደዚህ የዚህ የውበት ሙያ ላይ ያሉ ኢትዮጵያዊ ሴት አግኝቼ እንዲሁ ስለ talent ስናወራ ነገርኳቸው። አሁን ቀለም መማር አልፈልግም ነበረ ግን ስላቸው ጠቆሙኝ። እንደዚህ አይነት የዲዛይን ትምህርት ቤት አለ፣ ወስደው አሳዩኝ። ራሳቸው ቋንቋው ሄሌኒካ ግሪክ ሀገር ነበረ። ቋንቋው ሄሌኒካ ነው። እስከ ዛሬ አመት ድረስ እስከዚህ አመት ድረስ የአሜሪካ women's ነበረ የሚመራ የነበረው ትምህርት ቤቱን። አሁን ግን ለግሪክ ሴቶች ሄሌኒካ ሰጥቶ ሄዷል። ስለዚህ ከዚህ አመት ጀምሮ በግሪከኛ ነው እና እንዴት ሆኖ ይቻላል አሉ። እኔ እችላለሁ አልኩኝ። ግሪከኛውን ሳይሆን በቃ እንደምንም እማረዋለሁ፣ ግድ የለም risk ኡን እኔ እወስዳለሁኝ አልኩ። ፍላጎቴን አይታ መምህሯ 3 ወር ነው lecture ኡ። ሌላው የተግባር ስለሆነ የልብስ ስፌት የዲዛይን ስራ ብዙም አያስቸግርም እና 3 ወር ያለውን የ note የመውሰጃ ጊዜ note በእንግሊዝኛ ጽፋ ትሰጠኛለች፣ ለእኔ ለብቻ ታስረዳኛለች። ያ የመጀመሪያው የቀለም ትምህርቱ አለቅ ሲል እኔ ተግባሩ ላይ ምንም አልቸገረኝም ነበር።
ስንት ጊዜ ሆንሽ ማለት ነው? ስንት አመት ሆንሽ ማለት ነው?
25 ዓመት በላይ ነው።
ኦ፣ 25 ዓመት በላይ።
25 ዓመት።
እንግዲህ አንቺ የኢትዮጵያ የፋሽን ዲዛይነር Association ፕሬዚዳንት ነሽ።
ትክክል።
እንዴት ተመረጥሽ? እንዴት እድሉን አገኘሽ?
እንግዲህ ምንድነው ሁላ እኔ ብቻ አይደለሁም፣ 11 ዲዛይነሮች ሆነን ነው የመሰረትነው። ምንድነው የሚቆጭ ነገር ነበረ fashion design ን በተመለከተ ኢሜጁ ገና እዚህ ሀገር አልመጣም። ለ fashion design የሚሰጠው ትኩረት ብዙም አልነበረም። ፋሽን ሲባል አንድ ሰው አዲስ የመጣ ፋሽን ተከታይ ከሚለው ጋር ያያይዙታል። አዲስ ፋሽን ተለበሰ እንጂ ፋሽን እንደ ኢንዱስትሪ አልተቆጠረም።
እኛ ደግሞ ፋሽን እንደ ኢንዱስትሪ መቆጠር አለበት ነው። ዛሬ እነ ኒውዮርክ ስንት percent የኢኮኖሚ ገቢያቸው ፋሽን ነው በየሳምንቱ አይደለም እንዴ? ስለዚህ እሱን ለማምጣት ምን ማድረግ አለብን? ስለዚህ ማህበር አቋቁመን ይህን ነገር ማውጣት አለብን። መንግስትም ትኩረት እንዲሰጠው እንደ ማህበር ስንደራጅ ነው ተደራሽም የሚሆነው። እያንዳንዱን አንዳንድ ዲዛይነር ማንም ሊያገኘው አይችልም። ስለዚህ ሙያችንን ለማሳደግ ነው ዋናው እና በኢትዮጵያ ውስጥ ያለውን የፋሽን image ከፍ ለማድረግ ካለን ፍላጎት የተነሳ 11 ዲዛይነሮችን እና ያቋቋምነው። የዲዛይነሮቻችን ሙያው ዛሬ እንደምታየው ከሸማኔ ጀምሪ፣ የእኛን ልብስ አድርሰን ቆንጆ መሆኑን አትመልከቺ። ፈታይ ሴቶች ፈታዮች አሉ፣ ሸማኔዎች አሉ፣ አይናቸው እስኪፈርጥ ድረስ ይሄንን ስራ የሚሰሩ እጅግ በጣም ድንቅ ስራ የሚሰሩ አሉ። እነሱ ሁሉ ተሸፍነው ነው ያሉት። ስለዚህ ሁሉም እንዲወጡ ነው የምንፈልገው። ይሄ fashion design ሲባል ከሌሎች የኢኮኖሚ አውታር እኩል መሰለፍ አለበት ብለን እናምናለን። ሁለተኛ ደግሞ ለራሳችንም ለሀገር ኢኮኖሚም ግንባታ ኢንዱስትሪ መሆኑንም ማሳየት አለብን ብለን የተነሳ ነው። ሌላ የሀገር image ንም እኮ የምናሳየው በልብስ ነው አይደል እንዴ? ዛሬ ኢትዮጵያ ብለሽ ስትይ እኮ ጥበብ ነው አይደለ ፊት ለፊት የሚመጣው። ስለዚህ በዲዛይንም የኢትዮጵያን image ራሱ ማሳየት እንችላለን። ስለዚህ ዘርፉ ብዙ ነው። እንደው አላማው ብለን ካልን ከገባንበት በኋላ የሚፈጠሩ ብዙ ነገሮች አሉ እና አሁን የኢትዮጵያ Fashion Week ብለን በማህበራችን እንደ ፓተንት ወስደነዋል። የኢትዮጵያ Fashion Week በየአመቱ እኛ ነን የምናቀርበው እና የዲዛይነሮቻችን የእጅ ስራዎች የሚታዩበት፣ ባህላችንን የምናንጸባርቅበት፣ ሁለተኛ ደግሞ ባህል ብቻ ብለን ደግሞ አንድ ቦታ ላይ አይደለም ልብሶች ሁሉ መቅረት ያለባቸው፣ በዘመናዊ መልኩ መሰራት አለባቸው። የዘውትር ተለባሽ መሆን አለባቸው። ሁልጊዜ ከክርስትናና ከቤተ ክርስቲያን አለባበስ ውጪ መውጣት አለበት። የኛ material የሚወደድ ነው። ብንችል ደግሞ የውጭው international market ላይ መግባት አለብን። ስለዚህ ይሄን የምናደርገው ስንጠናከር ነው። ስንሰባሰብ ደግሞ ጉልበት እንሆናለን እና በዚህ ምክንያት ነው እንግዲህ የማህበሩ አስፈላጊነት።
አዎ እውነት ነው። ወደ ማህበሩ ለመቀላቀል ምንድነው መስፈርታችሁ?
ዲዛይነር መሆን ብቻ ነው።
Okay። ሌላ አሁን 14 ብቻ ናችሁ፣ ግን ዲዛይነሮች በጣም ብዙ።
11 ስንመሰርት ነው። አሁን almost ከ90 እስከ 100 እንሆናለን።
አሁን?
አዎ።
Okay።
እንዳውም አሁን እኮ በጣም የተሻለ ዘመን ነው። እንደኛ ዘመን አይደለም። እና እኔ ትምህርት ስማር እንዴ አንቺ የቀለም ትምህርት ትተሽ እንደው ሰው ልብስ ሰፊ ይሆናል ነው ያለኝ ዘመድም በአካባቢም ያለ ሰው። እንዴ ሰው ልብስ በትልቅ የሚገምት ሰው በቃ ቁጭ ብለሽ ማሽን ላይ ልብስ ሰፊ ሲያይሽ ያንስሽ ነው የሚመስለው። እና እሱ ራሱ እልህ ውስጥ ያስገባሻል። እንዴ ልብስ መስፋት ስራ አይደለም እንዴ? ሙያ አይደለም እንዴ? ፍቅር talent አይደለም እንዴ? ስለዚህ ይሄን ደግሞ ማውጣት የምንችለው አደባባይ ራሳችን ደፍረን ስንወጣ፣ ተጠናክረን ስንወጣ ነው። ስለዚህ ማህበራችን በዚህ ምክንያት ነው የተቋቋመው። በእርግጥም አሁን የመንግስት መስሪያ ቤቶች ይደግፉናል። ባህልና ቱሪዝም አብሮን ነው የሚሰራው። አነስተኛና መካከለኛ ኢንተርፕራይዞች አብረውን ነው የሚሰሩት። የፋሽን ትምህርት ቤቶች እንደዚሁ አብረን እንሰራለን እና ትንሽ ጠንከር ብለናል አሁንና ምናልባት የፋሽን ኢንዱስትሪው አሁን የተሻለ እይታ የተሻለ አመለካከት ይኖረዋል ብለን እንገምታለን።
እውነት ነው። ያው በፋሽኑ ዓለም የሜካፕ አርቲስቶችም አሉ፣ ሞዴሎችም ፋሽን ውስጥ አሉ። እነሱንም ታካትታላችሁ?
እንደ አባል አይካተቱም። እንደ ስራ ግን አንድ ነን። ሞዴሎች ከሌሉ ልብሶቻችንን የሚያሳይልን የለም። አዎ ይመስለኛል። አሁን የራሳቸው association ሳይኖር ይቀራል የሞዴሎች።
የሞዴሎች።
ሞዴሎች association ይኖራል። ነገር ግን ዲዛይንና ሞዴል የትም አንለያይም። ሞዴሎችና እኛ የምንለያይ ሰዎች አይደለም።
እውነት ነው። ፋሽን ከተባለ ሜካፕ አርቲስቶችም
Makeup artist፣ ሞዴሎች እና fashion designers አንዱ ከጎደለ ሊሆን አይችልም። አዎ ግን ምንድነው ፋሽን ስንል ልብስ ብቻ አይደለም፣ ቀሚስ ብቻ አይደለም። አባላቶቻችን ያሉ አሁን እኔ የቆዳ ጫማዎችንም በእርግጥ እኛ ሰንደል ከዚህ ከ summer ልብሶች ጋራ የሚደረጉ ጫማዎችን እንሰራለን። ሌሎች አሉ በትክክል ቆዳ ላይ ገብተው ከነ ማይክል ኮርስ የተሻለ ቦርሳ የሚሰሩ፣ ቆዳ ዲዛይን አድርገው የሚሰሩ፣ ቦርሳ የሚሰሩ አባላቶቻችን አሉ። ሌላ ቅርጻ ቅርጽ ስራ የሚሰሩ አሉ። Event ላይ ተሰማርተው ይሄ decor አድርገው የኛን የባህል ነገር የሚገልጹበትን ነገር የሚፈጥሩ ፈጠራ ላይ የተሰማሩ አባላቶች አሉ እና የግድ ልብስ የሚሰሩት ብቻ አይደሉም እንትናችን ውስጥ ያሉት።
አንድ ዲዛይነር እንግዲህ ወደ ማህበራችሁ ለመቀላቀል ማንኛውንም የንግድ ፍቃድ ካለው መቀላቀል ይችላል ማለት ነው።
አዎ፣ በፊት ምንድነው በራችንን ክፍት ነው ያደረግነው። ምክንያቱም talent ኖሯቸው ትምህርት ቤት ሳይገቡ እኮ የሚሰሩ አሉ አይደለ? ዲዛይነሮች ቆንጆ ቆንጆ ልብስ እኮ የሚሰሩ አሉ። የግድ አሁን license አምጣ ከዚህ ትምህርት ቤት፣ ከየትኛው ትምህርት ቤት ነው የሚያመጣው? ግን ትምህርት ቤት ሳይገቡ በጣም ቆንጆ ስራ የሚሰሩ ልጆች አሉ። ስለዚህ እኛ ችሎታ ያላቸውን ሁሉ ትንሽ የማህበሩን መስፈርት ሰፋ አድርገነው ይገባሉ። ከዛ ምንድን ያደረግነው ክፍተታችን ላይ ልብስ ስፌት ቴክኒኩ ላይ ነው፣ sketch ማድረጉ ላይ ነው፣ የቱ ነው ክፍተት ያለው በአባላቶቻችን ዘንድ። ስለዚህ እሱን ተመካክረን የክህሎት የሙያ ክህሎት እውቀት እንድናገኝ ተደርጓል። አሁን ወሲ ኢንተርናሽናል የ sketch illustration እና የልብስ ስፌት አባሎቻችን ገብተው እንዲሰለጥኑ አድርገናል። እንደዚሁም አነስተኛና መካከለኛ ከሽመና ጀምሮ ቀለም ማቅለም፣ ልብስ ስፌት፣ pattern መስራት ሁሉ ገብተው እንዲማሩ፣ ምንድነው ሙያ ውስጥ ነው ያሉት። ስለዚህ ራሳቸውን ማብቃት ነው ያለባቸው። ማህበሩ ደግሞ ይህን ማድረግ አለበት። ስለዚህ ለአባላቶቹ ይህንን አድርጓል ማህበሩ። ለምን ዲዛይነር ፍላጎት አላቸው፣ ግን ብቃት ኖሯቸው ባለሙያ መሆን አለባቸው። እና አሁን እንግዲህ ከዚህ በኋላ በኢትዮጵያ ውስጥ ትምህርት ቤት ተከፍቷል። ዩኒቨርሲቲዎች አሉ፣ የፋሽን ትምህርት ቤቶች። በጣም ደስ የሚል ነገር ነው። እኛ ያላገኘነው እድል ነው። አሁን ያሉ ወጣቶች፣ ወጣት ዲዛይነሮች በጣም እድለኞች ናቸው። ትምህርት ቤት አለ ከግል ጀምሮ እስከ መንግስት ድረስ እና በጣም እድለኞች ናቸው። ከኛ የተሻለ እድል አላቸው። እኛ ደግሞ ይሄንን ስናይ ደስ ይለናል። በጣም ነው ደስ የሚለው እና አሁን ትምህርት ቤቶች አሉ። ስለዚህ አሁን ልንጠይቅ ነው፣ የሙያ ብቃታው የተማሩበትን ልንጠይቅ ነው። በፊት መሆን የለበትም። ቤታቸው ተደብቀው ቁጭ ብለው ጉደኛ ነገር የሚሰሩ ወጣቶች አሉ። እነሱ ለመውጣት አለባቸው። ፈርተው ዲግሪ የለኝም ዲፕሎማ የለኝም ብለው ቤት መቅረት የለባቸው። ስለዚህ ትንሽ ላላ አድርገን አባላቶቻችንን አቅፈን ያለ ነው።
ክፍያ አለው ሲገቡ ምን ያህል ነው?
Registration አለ፣ 1000 ብር ይከፍላሉ ክፍያ ላይ። ለሌላቸው ከትምህርት ቤት ለሚወጡ ዲዛይነሮች ደግሞ በነፃ ነው register ሳያረጉ የሚገቡት። አዎ፣ ምክንያቱም ስራ አልነበራቸውም። አባል ግን FDA መሆን ይችላሉ፣ የኢትዮጵያ Fashion Designers። ከዛ በኋላ በወር 100 200 ብር ነው ከኪሳችን እያዋጣን ያለ ነው። አሁን እሱ ነው challenge ኣችን። ቤት ኪራይ የምንከፍለው ከኪሳችን በምናወጣው ገንዘብ ነው። ልዩ ልዩ የጽህፈት መሳሪያ የምንገዛው በሱ ነው። ስለዚህ አሁን ከዲዛይነሮች ኪስ በሚወጣ ገንዘብ ይሄ ማህበር የት ነው የሚደርሰው? አሁን እንዲሁ ከመንግስት አካላትም ጋር የምንነጋገረው እሱን ነው። እንዲህ ይሄ ማህበር የት ነው የሚደርሰው? አንዳንድ አሁን ይመስለኛል ተሻሽሏል። የማህበራት ኤጀንሲ ፖሊሲዎች አሁን እየተሻሻሉ ነው ያሉት። በቀደምም ስብሰባ ላይ ነበርን። እሱ ከተሻለ የገቢ ማሰባሰቢያ ፕሮግራሞች አዘጋጅተን ማህበራችንን ከፍ ማድረግ እንችላለን እና የአባላቶቻችንም ስራ ማሳየት እንችላለን።
እውነት ነው። እሺ እጅግዬ፣ እንግዲህ ቆንጆ ቆይታ እያደረግን ነው። እኛ ቡናውን እስከምትቀዳ ድረስ ረፍት አድርገን ተመልሰን እንገናኛለን ማለት ነው። ተመልካቾቻችን፣ እየተከታተላችሁ የምትገኙት የናሁ ፋሽን ልዩ የጥምቀት በዓል ዝግጅታችንን ነው። ዛሬ እንግዲህ የተገኘሁት ከኢትዮጵያ የፋሽን ዲዛይነር association ፕሬዚዳንት ከሆነችው ከእጅግ ጥበብ ጋር ደስ የሚል የበዓል ዝግጅት ለማሳለፍ ተገኝተናል። ዛሬ እንግዲህ እንደምትመለከቱት እንደዚህ ቆንጆ አድርጎ አሳምሮኛል። አብይ የውበት ሳሎንን ከልብ አመሰግናለሁ። በያላችሁበት ከናሁ ፋሽን ጋር ደስ የሚል ቆይታ ይሆንላችሁ። ካፍታ ቆይታ በኋላ ተመልሰን እንገናኛለን።
ዮሐንስኔ ዮሐንስኔ።
ተመልካቾቻችን፣ እየተከታተላችሁ የምትገኙት ልዩ የጥምቀት በዓል ዝግጅታችንን ነው። እንግዲህ ደስ የሚል ቆይታ እያደረግን ነው አይደል?
አዎ።
እውነት ነው። እስኪ አሁን ላይ ያለው የፋሽን እንቅስቃሴ ተጽዕኖ ፈጥሯል ብለሽ ታስቢያለሽ? በበጎ ጎኑ?
በጣም ቆንጆ ነው። አሁን ቅድም እንዳልኩሽ ያው በአሁን ሰዓት ያሉ ወጣት ዲዛይነሮች በእውነት እድለኞች ናቸው። ገና ትምህርት ቤት ለመግባትም ሀሳቡ እዚህ ሙያ ላይ ለመሳተፍ ሀሳቡ ያላቸው ወጣቶች ራሱ አሁን እድለኞች ናቸው። ምክንያቱም በመንግስት ዩኒቨርሲቲዎች የፋሽን ትምህርት ቤት በዲዛይነሮችን እያስመረቀ ነው ያለው። እኛ ራሱ staff አለን። አሁን ከባህር ዳር ዩኒቨርሲቲ የተመረቀች ዲዛይነር አብራን የምትሰራ፣ የግል ትምህርት ቤቶችም አሉ በፋሽን ዲዛይን ዙሪያ የሚያስተምሩ። ስለዚህ አሁን እውቀት እንትን አለው። አሁን እናንተም ይኸው እየመጣችሁ ታውናላችሁ፣ ትጎበኙናላችሁ። ስለዚህ ይሄ ቀላል ለውጥ አይደለም እና ትልቅ ለውጥ ነው።
ሚዲያውም እያደረገ ያለው እንቅስቃሴ
አዎ ጥሩ ነው በጣም በእውነት። ሚዲያ የሚሰጠው ሽፋን በአሁን ሰዓት በጣም ብዙ ነው።
እንዳውም የበለጠ ሚዲያው ነው ስራዎቻችንን እያስተዋወቀልን ያለ ነው። እኛ ያው showcase አድርገን ስራዎቻችንን ከማሳየት ባሻገር ሚዲያው የሚያደርገው እንትን አስተዋጽኦ ከባድ አዎ፣ ትልቅ ነው።
እውነት ነው። እጅግ እንግዲህ በምን አይነት ስራዎች ነው የአንቺ ስራዎች የሚታወቁት?
እንግዲህ በፊት ጊዜ ሰራ የነበረው አበሻ ልብስ፣ ይሄ የእኛን የባህል ልብስ ውስጥ አልነበረም እና የፈረንጅ ጨርቅ ነው የምንለው በተለምዶ አይደለ? ማንኛውንም ልብስ ነበር የምሰፋ ከውጭ እንደመጣሁኝ የምሰራ የነበረው እና challenge ነው እዚህ ውስጥ እንድገባ ያደረገኝ። ምን አይነት challenge ነው? በ2003 ላይ Miss World ኢትዮጵያ ተቋቁሞ ነበር፣ እዚህ ተካሂዶ ነበረ። በ2003 እና 4 ለተከታታይ ሁለት ጊዜ ተካሂዶ ነበረ። ያን ጊዜ የሞዴሎቹን የተወዳዳሪዎቹን ልብስ የምሰራው ነው የነበርኩኝ። እና አንድ showcase ላይ የአበሻ ልብስ ብቻ መለበስ ነበረበት፣ የባህል ልብስ፣ እና ያንን ለ26 ተወዳዳሪ አንድ አይነት ሸማ ማሰራት እኔ በምፈልገው ወይ ደግሞ እነሱ በሚፈልጉት መጠን ማምጣት ያበሻ ልብሱን አስቸጋሪ ነበረ። በጣም challenge ነበረው እና በእልህ ነው የገባሁት። እንዴ እኔ ለምን ራሴ በቃ አልሰራውም? ሸማኔ ቁጭ አድርጌ ራሴ ቤቴ ውስጥ ቆርቆሮ በቆርቆሮ ቤት ሰርቼ የሽመና እቃ ሄጄ ራሴ ገዝቼ ነው የጀመርኩትና ስራውን ከጀመርኩ በኋላ ነው እንደገና አሁን ወደዚህ ወደ ባህሉ የመጣሁትና ብዙ ጊዜ የሙሽራና የሚዜ ልብስ ነበር የምሰራው። አሁንም አልተውኩትም። በአበሻ ልብሱ እሰራዋለሁ። የሙሽራውንም የሚዜዎቹንም ልብሶች አዎ፣ የሙሽራ ልብሶች እሰራለሁኝ እና typical የአበሻ ልብሶች እንደዚህ በጥልፍ ያሉም እንደገና ደግሞ አሁን በጣም more ይሄንን garment ካቋቋምን በኋላ ምንድን ነው delicate ነው የኛ ልብስ።
ልብሶች ትሰሪያለሽ?
አሁን ይሄንን ተጠንቅቀን ይዘን ነው፣ እንዳይቀደድ ብለሽ ነው ምናምን፣ እንዳይነጨው ተብሎ ነው፣ ሲታጠብ መከራ ታይቶ ነው። Durability ው ይሄን ያህል አልነበረም። አሁን እኔ ምንድን ነው በቃ የተነሳሁት፣ ለምን ሁልጊዜ አይለበስም? የኛ ልብስ ለምን ሁልጊዜ ተለባሽ አይሆንም? ለምን ቢሮ አንለብሰውም? ለምን ሽርሽር ቦታ ስንሄድ አንለብሰውም? በስራ ቀን ለምን አንለብሰውም? ስለዚህ ይሄን ለማድረግ ደግሞ የሽመናውን አሰራር መለወጥ አለብን። ስለ ክሩ ማጥናት አለብን። ጠንካራ ጨርቅ መመረት አለበት። ወንዶች መልበስ አለባቸው፣ ሴቶችን መልበስ አለበት። እንዲመቸን ሆኖ ማንም ሰው አበሻ ልብስ መልበስ ጠልቶ እኮ አይደለም። አይመችም አይደል? ነጠላን እንደዚህ አድርገሽ ቢሮ ውስጥ እንትን ማለት አይመችም። እኔ እንኳን አሁን በቃ ይሄ ጉድ ጊዜ ቢያልፍ እኔ አውልቄ ሌላ ቀለል ያለ ልብስ መልበስ ነው የምፈልገው።
ስለዚህ ቀለል ያለ ወጣቱንም እንዲመቹ እንዲሆን እየሰራሽ ነው ያለው።
ሁሉንም እና ስለዚህ ታዋቸዋላችሁ ምርቶቻችን material ኡ ራሱ ጨርቁ አይመስልም፣ የተመሸነ አይመስልም።
እውነት ነው።
እሱ ላይ ነው አሁን more ተለባሽ እንዲሆኑ ነው። ሁለተኛ በ color እንሰራለን፣ የቀለም ስራም እንሰራለን እና ሁሉንም ነው የምንሰራው።
Top ኦች በጅንስ የሚለበሱ ትሰሪያለሽ። ሌሎችስ ከአልባሳት ውጪ ምን ምን ዲዛይን
ጫማ እንሰራለን። ጫማ ምንድነው አንድ ልብስ ዲዛይነር መቼም ሲያወጣ ከምን ጋር እንደሚሄድ ማሳየት አለብን። ልብሱን ብቻ አይደለም። አንዳንዴ እኮ ካለባበስም ልብስ ይጠፋል አይደል? አንድ ቀሚስ መደረግ ካለበት ጫማ ጋር ካልተደረገ ወይ እሱ ራሱ ያበላሸዋል። ስለዚህ እኛ ታዋቸዋላችሁ አሉ ጫማዎች የምንሰራቸው አሁን ከዚህ ከ summer ልብሶች ጋር ከቁምጣ ጋር እንዲለበሱ በ summer እንዲለበሱ በቆዳ ሰንደል ጫማዎችን እንሰራለን።
ከሀገር ውስጥ መድረኮች ውጪ በዓለም አቀፍ የት የት መድረኮች ላይ አሳይተሻል? ስራዎችሽን አቅርበሻል?
የኢዝሚር International ቱርክ ሶስት ጊዜ ሄጃለሁ። እና እዛ አቅርቤ ያለው። ሌላ ደግሞ እንደዚህ formal ባልሆነ ምርቶቼ አሜሪካን ሀገር ነኝ የኢትዮጵያ community በሚያደርጉት የበዓል ዝግጅት ላይም እንደዚሁ አንድ ሁለት እቃዎቼን አቅርቤ ያለው።
ስለዚህ ለተመልካቾቼ ስራዎችሽን በጥቂቱ አሳይቼ በመለስስ?
ይቻላል።
እሺ፣ ውድ ተመልካቾቻችን እየተከታተላችሁ የምትገኙት የናሁ ፋሽን ልዩ የአውደ ዓመት ዝግጅታችንን ነው። የእጅግ ጥበብ እንግዲህ ከሰራቻቸው ስራዎች ውስጥ ጥቂቱን አይተን ተመልሰን እንገናኛለን። በያላችሁበት መልካም በዓል እንዲሆንላችሁ ከወዲሁ ተመኘው።
ዮሐንስኔ ዮሐንስኔ።
ተመልካቾቻችን፣ እየተከታተላችሁ የምትገኙት የጥምቀት በዓል ልዩ ዝግጅታችንን ነው። ዛሬ እንግዲህ የተገኘሁት ከኢትዮጵያ Fashion Designer Association ፕሬዚዳንት ከሆነችው ከእጅግ ጥበብ የመስሪያ ቦታ እንግዲህ ልዩ ዝግጅት እያደረግን ነው። አንድ ጥያቄ ልጠይቅሽ፣ እንደው ጠይቂያት ተብዬ ነው። እጅግ ጥበብ የሚባል ጥበብ አለ በስሟ የተሰየመ ተባልኩ። እውነት ነው?
ማን የሰየመው?
ማን እንደሰየመው አላጣራም።
ለጥበቦቼ ሁሉ ለስራው ለልጆችሽ ስም እንደምታወጪው ለስራዎችሽም ስም ትሰጫለሽ። እጅግ ጥበብ የሚል አለ። አቲና የተማርኩበትን ትምህርት ቤት የሚሰይም አለ። ከአንዳንድ ሁኔታዎች ተነስቼ የምሰራቸውን አንዳንድ ጥበቦች ስም እሰጣቸዋለሁ እና አለ። እውነት ነው።
እውነት ነው። ጥሩ። እስቲ ወደ ግል ህይወትሽ ልምጣ። በቅርቡ እንግዲህ ልጅሽን ድረሻል።
አዎ።
እንደው ከልጆችሽ መካከል ወይ አንቺን አርአያ እየተከተለ ሰው ይኖራል?
ሙያውን አልተከተሉም፣ ግን በሚገርም ሁኔታ ደጋፊዎቼ ናቸው። ስራዬን በጣም ይወዱታል፣ እኔን ያበረታቱኛል። ደስ የሚሉ ሶስት ወንዶች ልጆች አሉኝ። ሴት የለም፣ ሴት የለም። ሙያ የየራሳቸው ሙያ ነው ያላቸው፣ የየራሳቸው ነው። እዚህ ሙያ ውስጥ ባይገቡም ግን ትልቅ ብርታትና ድጋፍ ይሰጡኛል።
ስለዚህ ለልብስ አላሰቡም ማለት ነው። አንቺ ነሽ የሸፈንሽው።
እኔ ነኝ የሸፈ አሁን ግን ወደው አይደለም ተናግሬ ያለው ይሄን ነገር እዚህ አድርሻለሁ። ነገ ሰው ይደክማል እኮ አይደለ? እነሱ ደግሞ ደርሰዋል። ስለዚህ መታችሁ ሀገራችሁ ይሄንን ነገር አስፋፍታችሁ ይሄ ስም እንዳይጠፋ ብያለሁ።
ከሀገር ውጭ ናቸው።
ለልጆቼ። አዎ።
በቅርቡ ባለፈው ሳምንት garment ሽን አስመርቀሻል።
አዎ።
ቀጨኔ አካባቢ ነው እንግዲህ garment። ለምንድን ነው የተመረጠው እዚህ አካባቢ መሆኑ? በቅድሚያ እንደውም እንኳን ደስ ያለሽ።
Thank you፣ አመሰግናለሁ። በጣም አመሰግናለሁ። በእውነት ይሄንን የማመሰግናቸው ብዙ አካላቶች አሉ። መንግስት ለዚህ ዘርፍ እውነት ነው ትኩረት ይሰጣል። ለሁሉም ዲዛይነሮች ሊያዳርስ ባይችልም እንደዚህ አይነት ሼዶች፣ ማምረቻዎች በትንንሹም ቢሆን የድጋፍ እየተሰጠ ነው ያለው። በአጋጣሚ ይሄ ደረሰኝ፣ ይሄ ባይደርሰኝም ኖሮ እኔ ብዬ ቀጨኔ ነበር የምገባው። ምክንያቱም ቀጨኔ የድርና ማግ መነሻ ነው። እኔ ሌላ ድርና ማግ ፍለጋ የምናሯሯጠኝ መሀላቸው ቁጭ ባለሙያው መሀል፣ ድሩ መሀል፣ መነኑ መሀል ቁጭ ማለት እየተቻለ አዎ።
እውነት ነው።
እና ቀላል አይደለም።
እጅግ አሁን እንግዲህ በፋሽኑ ዓለም መነጋገሪያ የሆነው ስለ copyright ጉዳይ ነው። ስለ copyright ጉዳይ እንግዲህ ማህበራችሁ ውስጥም issue ነው፣ አንዱ issue ነው። እስኪ ስለ እሱ አውሪልኝ።
ልክ ነው፣ እውነት ነው። አሁን እንዳውም ትልቅ አሳሳቢ ደረጃ ላይ ደረሰ። በፊት እርስ በራሳችን ነበር እንደሱ የምንባባለው፣ ይሄ የኔ ዲዛይን ነው፣ ይሄ የኔ ዲዛይን ነው። አሁን ግን በሀገር መጣ እኮ።
እውነት ነው።
አይደለ? ከኛ ከግለሰብ አለፈና ያው ቻይና ትም እያደረገ ይሄንን ጥበብ በሽፎን ይመጣል። በእርግጥ እኛው ነን ይሄንን ለቻይና በ soft copy ይዘውን ሄደን ያው market ኡን ለመስራት ሲባል ከ market ከገበያ ባሻገር ሳይታሰብ ነው እኔ በእውነት ይሄ ነገር የተደረገው። እኔ ቻይና ብቻንም መውቀስ እንደው ትክክል አይመስለኝም። እና አሁን እንዳውም እንደዚህ አይነት ጥበቦች በገበያው ላይ በርካሽ ነገር ግን የኢትዮጵያ ምርት ያልሆነ የእጅ ጥበብን ስራ ዝቅ የሚያደርግ ነው። በእውነት አሁን ይሄን የመሰለ ጥበብ በእጅ ተሰርቶ ግን በሰዓታት ውስጥ ሺዎች በሚያመርት ማሽን ውስጥ ደግሞ እየታተመ ሲወጣ ያማል፣ ያማል።
በጣም
እውነት ነው፣ የማንክደው ሀቅ አለ። ህብረተሰቡ የአበሻ ልብስ አምሮት አይሞትም አይደል እንዴ? ምክንያቱም የኛ ልብስ ለድሃ የማይሆን ሆና።
ውድ ነው። አዎ። ስለዚህ ውድ የሆነበት ምክንያት
አዎ፣ የጥሬ ዕቃ እጥረት፣ የጥሬ ዕቃ እጥረት አለ።
አቅርቦት
ሁለተኛ ቤትም ሀገር ቢሆን እኮ በእጅ የተሰራና ፋብሪካ ላይ የተሰራ ምርት እኩል አይሆንም አይደል እንዴ?
እውነት ነው። አዎ።
የሚወስደው ጊዜ አለ፣ የስራ ጊዜ አለ፣ የሰራተኛው ድካም አለ እና እሱ ሁሌም ውድ ነው። እሱ የማይካድ ነው። ነገር ግን አሁን የተጋነነ ሆነ። ሰው afford አድርጎት ለብሶ እንዲለብሰው የማይሆንበት ደረጃ ደረሰ እንጂ የኛ ጥበብ ሊወደድ ይገባዋል። ዋጋም ማውጣት አለበት። ሸማኔዎቻችን መጠቀም አለባቸው። ፈታዮቻችን መጠቀም አለባቸው። ሌላው በደረጃ እኮ ጠላፊዎች አሉ፣ መጠቀም አለባቸው። ዲዛይነሩ ጋር እስኪደርስ ድረስ ያለው process አለ አድካሚው። ስለዚህ እኛ ደግሞ ዲዛይነሮች ጋር ሲደርስ ደግሞ value add አድርገን ስንት መከራ ታይቶበት ልብስ ሆኖ ነው የሚወጣው እና እርግጥ ነው ውድ ይሆናል። አሁን ግን ምንድን ነው ውድ ያደረገው? የጥሬ እቃ አቅርቦት ነው። አሁን በአሁን ሰዓት እኔ እንጃ እኔ አዲስ ነገር የሚሰራው ይሄን ያህል አይመስለኝም። ሽሮ ሜዳም የተሰራ ነው እየተሸጠ ያለው። እኛ ራሱ አቁመናል። እኔ ራሴ ትልቅ ችግር ውስጥ ነው አሁን ያለሁት። የኢትዮጵያ አየር መንገድ የሆስተሶቹን የሀገር ባህል ልብስ እኔ ነኝ የማቀርበው እና ጥለቱ ላይ የምንሰራው እንደዚህ ዲዛይን ከውጭ ነው የሚመጣው። እሱ color የለም። Color ኡ ኬት ይመጣል? እና አሁን እሱ ጩኸት ላይ ነው ያለ ነው። እና እንግዲህ አሁን የራሱ የሆነ ችግር አለው፣ የራሱ የሆነ ውጣ ውረድ አለው። ግን መሀል ላይ ሰራተኛው ተጎዳ፣ ዲዛይነሩ ተጎዳ፣ ለባሹም ይጎዳል።
እውነት ነው።
አዎ፣ ጥበብ
ዝም ካልነው እንግዲህ ቀስ እያለ ቻይናዎች አሁን ኮፒ እያደረጉት ነው። ልክ እንደ ጤፎቻችንም ቻይና እንትን ቀስ እያለ ማስረከባችን ነው።
ማስረከባችን ነው። እውነት እኛ ብዙ ስብሰባ ላይ ብዙ መድረክ ላይ ተናግረናል። ምንድን ነው ይህንን ሽፎን አታስገቡ ብሎ ጦርነት መፍጠር አይደለም። እኔ በግሌ እዚህ ጋር ተደራሽ ማድረግ ነው፣ material ኡ በቀላሉ እንዲሰራ ማድረግ ነው። በቀላሉ ተሰርቶ ሰው afford ካረገውና ገዝቶ ከለበሰ ሽፎን ላይ የተለጠፈ ጥለት መልበስ የሚወድ ሰው እኔ ያለ አይመስለኝም። የአቅም ጉዳይ ተፈታትኖት ነው፣ በእውነት ነው የምለው። እና ምንድነው እዚህ ጋር ነው ከስር ነው መሰራት ያለበት። ቻይና አግባ አታግባ አይደለም መሆን ያለበት እና ክሮች በትክክል እንዲመጡ፣ አምራቹ ጋር በትክክል እንዲደርሱ፣ ዋጋቸው እንዲስተካከል ቢደረግ በእውነት ለባሹ መርጦ የሚለብሰው የአበሻውን ትክክለኛውን የኛ የእጅ ጥበብ ስራ ነው እና እሱ ጋር ነው ችግር ያለው።
እውነት ነው። ስለዚህ ያው መንግስትም ጣልቃ ገብቶ
መንግስት ጣልቃ ካልገባበት አሁን ከኛ አቅም በላይ ነው። ከማንም አቅም በላይ ነው።
ከአቅም በላይ ነው። እውነት ነው።
ገጽታ ነው ይሄ፣ የሀገር ገጽታ እኮ ነው።
በጣም በጣም።
እንደዚህ አይነት በእጅ የሚሰራ አሁን የውጭ ሀገር ሰዎች እዚህ ሀገር እዚህ ሲመጡ አሁን ገብተው አይወጡም። እዛ ሸማኔዎቹ መስሪያ ጋር ሲገቡ አድንቀው ነው የሚሄዱት። እንደዚህ የተደነቀ ነገር ለምንድን ነው ዋጋ የማያወጣው? እና የውጭ market ላይም እኮ የማንገባው ለዚህ ነው፣ ይወደዳል። ውጭ market ላይም ገበያም ይጥላል እኮ፣ ልብስ ብቻም አይደለም። ሁለተኛ ደግሞ የኛ ልብስ እኮ healthy ነው። ከጤንነት አኳያም እኮ ጤነኛ ፖሊስተር መልበስና cotton መልበስ መቼም ከጤናም አኳያ ቢሆን ተመራጭ ነው የኛ ልብስ። እና እዚህ ላይ ስራ መስራት አለበት እንደው የሚመለከተው ክፍል።
እውነት ነው። አይ ሁሉም ርብርብ ያስፈልገዋል።
አዎ፣ በጣም።
እውነት ነው። በስርሽ ስንት ሰራተኞች አሉ እጅጌ?
እስከ 80 ይሆናሉ ሸማኔዎቹን ተጨምረው ማለት ነው።
80 የምታስተዳድሪ ቤተሰብ?
የማስተዳድረው ምንድን ነው፣ ከ50 አካባቢ የሚሆኑት ጨንቻ ነው ያሉት። ምንድን ነው ያደረግነው? ለአየር መንገድ እንግዲህ ከ1000 ቀሚስ በላይ ነው በአመት የምናቀርበው ለሆስተሶቹ። ስለዚህ ሸማኔዎቹ ከቦታቸው እንዳይፈናቀሉ መስራት እንፈልጋለን። ጨንቻ እዛው ያሉበት ከመኖሪያ ቦታቸው ሳይፈናቀሉ እዛው እንዲሰሩ ነው ያደረግኩት። እና አሁን ጨንቻም አሉ፣ ሸማኔዎች የሚሰሩ አሉ። እዚህ garment ውስጥም ወደ 30 አካባቢ የሚደርሱ ከነስታፉ ሰራተኞች አሉ፣ ጠላፊዎች አሉ፣ ልብስ ኦፕሬተር ነው የምንላቸው የማሽን ኦፕሬተር ላይ የሚሰሩ አሉ፣ ዲዛይነሮች አሉ ከባህር ዳር ዩኒቨርሲቲ የመጡ እና ብዙ ብቻ ትንሽ እንጨምራለን። አሁን በመጠኑ ይሄን እናክላለን።
ጥሩ። እስቲ ወደዚህ ሙያ እየገቡ ላሉ ጀማሪ ዲዛይነሮች ካንቺ ብዙ መማር የሚፈልጉ ይኖራሉ። እስኪ ማስተላለፍ የምትፈልጊው?
ምንድን ነው እንግዲህ ህልማችንን እናርገው ነው ስለምንሰራው ስራ ሁልጊዜ የምንወደውን ስራ ነው። አሁን እከሌ ሰራ እንደው ዲዛይነር መባል ስለተፈለገ ብቻ ሳይሆን ይሄ ስራ ውስጣችን አለ ወይ፣ ደስ ይለናል ወይ? ምክንያቱም ይሄ ስራ አሰልቺ ስራ ነው። ሰው ውስጡ ከሌለ እንደ ልብስ መስራት በጣም የሚሰለች ስራ የለም። ሰው ግን ውስጡ ኖሮት በፍላጎቱ የሚሰራ ከሆነ ግን አይደክምሽም። እኔ አሁን ሌሊትም አይደክመኝም ቁጭ ብዬ ስሰራ። ልጆቼ ህጻናት ሆነው ነው እነሱ አንድ ጠረጴዛ ላይ homework ሲሰሩ፣ እኔ አንድ ጠረጴዛ ላይ ማታ ማታ ልብስ ነው የምቆርጠው። እና ውስጣችንን አይተን የራሳችን ፍላጎት ከሆነ ግን እንግፋበት ነው የምለው። ዛሬ ጊዜው ጥሩ ነው። ወጣቶች እድለኞች ናችሁ። እኛ ደግሞ ቀደም ብለን ስራውን የጀመርነው በእውነት እኔ በግሌ ለጀማሪ ዲዛይነሮች ይሄ እዚህ ቤት ክፍት ነው። መጥተው ማየት ቢፈልጉ፣ እዚህ መስራት ቢፈልጉ፣ አንዳንድ ነገር ማድረግ የሚፈልግ ዲዛይነር ቤቴ ክፍት ነው እና ወጣት ዲዛይነሮች ቢበረታቱ በጣም ደስ ይለኛል።
ወደፊት እንግዲህ ምን እንጠብቅ ከእጅ ጥበብ ከዚህ የተሻለ በጣም?
እንግዲህ አሁን መጀመራችን ነው። ይሄንን በትንሽ ቦታ ነበረ ይሄን ሁሉ አመት ስሰራ የነበረው፣ 25 አመት በላይ ሰራ የነበረው በአንድ ክፍል በሁለት ክፍል በቤተሰብ ቤት ጀምሬ ከዛ የቀበሌ ቤት ሆኖ መጨረሻ ላይም በእውነት እንዴት እንደምሰራ ኢንዱስትሪ ልማት ቦታውን ሊሰጠን ሲል መጥቶ የመስሪያ ቦታችንን አይቶልን ነበር። ማሽን ለማሽን ልጆቹ ተገፋፍተው ነው ሲሰፉ፣ አንዱ ለስራ ሲወጣ አንዱ ቆሞ ነው እንደዚህ ነበር የምንሰራው። እውነት ቦታችን ድረስ መጥተው እሱን አይተው ነው ይሄንን የሰጡንና እኔ ምንድነው እንደ mass production የኛ ልብስ ቅድም እንዳልኩሽ ተደራሽ ሆኖ ዋጋው ረከስ ብሎ ሰው በየቀኑ ለብሶት አጥቦትም የዛሬ ዓመትም እንዲለብሰው አይነት ሆኖ እንዲሰራ ነው ማድረግ የምፈልገው። እና የኛ ልብስ እንዳይፈራ ቢቻል እንደው ውጭ ገበያ ላይ መቀላቀል ብንችል አዎ በጣም ደስ ይላል። እና እንግዲህ ሰው ያስባል፣ እግዚአብሔር ስለዚህ ብዙ ነው የማስበው።
ይፈጽማል። እውነት ነው።
ማቴሪያሎች አስመርታለሁ። ዲዛይነሮች እንዳውም አንዳንድ ጥሬ እቃ ሲፈልጉም ከኛ ጋር ይወስዳሉ። እሱ ራሱ እኔ በጣም ያስደስተኛል። ምክንያቱም ምንም አትርፎ አይደለም። አሁን ጥሬ material መነን ይሄን ያህል 100 ሜትር ቢሉኝ 50 ሜትር ቢሉኝ መጥተው መውሰድ ይችላሉ ከዚህ። ይሄ ደስ የሚለው ምንድነው ሰው ጠይቆ የኛን አገር እንደ ሌላው ጨርቅ በሜትር እየተወጣ ሲሰጥ በጣም ነው ደስ የሚለውና ያድጋል ብዬ አስባለሁ። አሳድገዋለሁ ከእግዚአብሔር ጋር። እና ደግሞ ይሄንን የሚያክል ትልቅ ቤት አግኝቼ ያው መንግስት በኪራይ ሰጥቶናል። እዚህ ላይማ በደንብ ስራ ሰርተን ለሚቀጥለው አመት እንግዲህ የተለየና ቆንጆ ስራ እናሳያለን። አሁን ገና መጀመራችን ነው። ብዙ ነገር እንደ garment አይነት ብዙ ነገር ላታዩ ትችላላችሁ። ጅምሮቻችን ግን እንደምታዩት ደግሞ ከመሰረቱ ነው ያረኩት። እዚህ ያቋቋምኩት ከእንትን ጀምሮ ነው። ከሽመናው እዚሁ ነው፣ ስፌቱ እዚሁ ነው፣ አልቆ ነው የሚወጣው ከዚህ እና ከውጪ ሽመና መጥቶ ምን አይደለም። እና ሁሉም ቦታ አንድ ጋ መሆኑ ደግሞ ስራውን ቀና ያደርገዋል። አዎ ቀናና ቀልጣፋ ያደርገዋል እና የበለጠ ከዚህ በፊት የበለጠ ይሆናል ብዬ አስባለሁ።
እውነት ነው እጅግዬ። እንግዲህ ቀረ የምትየው ማመስገን የምትፈልጊው ካለ?
እንግዲህ መጀመሪያ እናንተንም አመሰግናለሁ። ስለ ሁሉም ጊዜ ደግሞ አምላክን ነው ፈጣሪ አምላክን እናመሰግናለን አይደል? ስላረገልን ስለተደረገልንም ስላልተደረገልንም ቢሆን ምክንያቱም እግዚአብሔር የምክንያት አባት ነው፣ ምክንያታዊ ነው። ስለዚህ ስለ ሁሉም ነገር ስለሆነም ስላልሆነውም ነገር መጀመሪያ እግዚአብሔርን ነው የማመሰግነው። ከዛ በኋላ ደግሞ እንግዲህ ከእናንተ ጀምሮ መጥቷችሁ ቦታችንን ማየታችሁ ራሱ በጣም ነው ደስ የሚለው። እውነት ለዚህ ለፋሽን ኢንዱስትሪው የተሰጠው ትኩረት በሚዲያ ራሱ የሚያበረታታ ነው። በዚሁ ቀጥሉ። የመንግስት ተቋማት ደግሞ እንደዚህ እንድንሰራ ቦታውን በማዘጋጀት የሚደረግልን ድጋፍ ቀላል አይደለም እና ኢንዱስትሪ ልማት በእውነት በጣም ነው የምናመሰግነው። አነስተኛና መካከለኛ ኢንተርፕራይዞች እንደዚሁ በጣም በሙያ ይደግፉናል። የጨርቃጨርቅ ኢንስቲትዩት እዚህ ኦፕሬተሮቹን ስናሰለጥን አሰልጣኝ በነፃ ነው የላከልን እና ይሄ ቀላል ድጋፍ አይደለም እና ለእነሱ ምስጋናችን ይድረስ። እንግዲህ ኑ መለስ ቀለስ በሉ። ነገም ብትመጡ አዲስ ነገር ታያላችሁ፣ ከነገ ወዲያም ብትመጡ አዲስ ነገር ታያላችሁ በእውነትና አሁንም ድንገት ነው እናንተ የመጣችሁት።
እሺ እጅግ በጣም ነው የማመሰግነው ስለነበረን አዝናኝ ቆይታ በጣም አመሰግናለሁ።
እኔም አመሰግናችኋለሁ። በጣም ደስ ብሎኛል።
እንግዲህ አሁን ደግሞ የመስሪያ ቦታ ነው እንደ መገኘታችን መጠን ዞር ዞር ብለን ደግሞ አንዳንድ ስራዎቿን እናያለን። መልካም ቆይታ።
ዮሐንስኔ ዮሐንስኔ።
እሺ እንግዲህ የመስሪያ ቦታሽ እስቲ
ይህን ይመስላል፣ ይህን ይመስላል። እንግዲህ በመጠኑ አደራጅተነዋል። ይሄ ከልማት ባንክ የወሰድነው ማሽን ነው። ዘመናዊ ማሽን ነው። የ brand ማሽኖች ናቸው። አንድ ልብስ ከመጀመሪያ ጀምሮ ይሄንን line ጨርሶ ሲወጣ አንድ ልብስ አልቆ ነው የሚወጣው።
Okay።
System ኡ እንደሱ ነው። ጨርቅ ነው የሚሰራው፣ ማየት ይቻላል። ይሄ አንዱ ጎበዙና ወጣቱ ሸማኔያችን ነው እና በጣም የሚገርም ክህሎት ያላቸው ናቸው። በእውነት አንዳንዴ ጥበቡን በተለይ ሲሰሩት እዚህ ማየት ማለት ይሄ ከምንም አይደለም፣ ከእግዚአብሔር የተሰጠ ስጦታ ነው።
እውነት ነው። በጣም
የምታበቂው በእውነት ይሄ በየትኛውም ትምህርት ቤት ስልጠናና ትምህርት የሚገኝ አይደለም፣ በተፈጥሮ ነው። በቃ ይሄ ለሸማኔዎች የተሰጠ ጥበብ ነው።
እውነት ነው፣ እውነት ነው።
በጣም ነው ደስ የሚለው።
አባቴ መልካም ስራ።
እዚህ ጋር ደግሞ አሁን እኔ አንዳንዴ አሁን inspire የሚያደርገኝ ስራዎች አሉ፣ አምጥቼ ወደ ጨርቅ ለውጣቸዋለሁ እና አሁን እኔ ከአንድ ሰፌድ ላይ ነው ይሄንን ቅርጽ ደስ አለኝ። ይሄ inspire አደረገኝ። ስለዚህ ወደ ጥለት ለወጥኩት ወረቀት ላይ፣ ኮምፒውተር ላይ፣ አዎ፣ print አርጌ ሰጠሁት። ምንም አልተቸገረም ሲሰራው። ይኸው እዚህ ጥለት አድርጎ ሰርቶታል።
በጣም።
አዎ፣ ይሄም እንደዚሁ አሁን ይሄም እንዲህ print ተደርጎ በቁጥር ስራ በሚል ወረቀት ላይ ተሰርቶ ነው የሚሰጠው። ግን ይሄ ነው እና ምን ያህል ጥበበኞች እንደሆኑ ምን ያህል አሁን ይሄንንም እንደዚሁ print አድርገን ነው አርጌ እኔ የምፈልገውን color የምፈልገውን አርጌ ስጣቸዋለሁ።
ይሄ ማለት ይሄ ነው።
ይኸው ይሄንን ወደ ጥለት ይለወጣል።
በጣም ነው የሚያምረው። በጣም ደስ ይላል።
ድንቅ ስራ ነው፣ ብቻ በጣም ድንቅ ስራ ነው የሸማኔ ስራ። ስለዚህ እዚህ ነው የምንሰራው፣ ሁሉን ነገር እዚህ ነው የምንሰራው። ከዚህ አስመርተን ወደዛ እናወጣለን። ስለዚህ እንደ ማንኛውም የፈረንጅ ልብስ ዛሬ የአበሻ ልብስ እንግዲህ ወደፊት እቅዳችን ምንድን ነው? መጥተው እንደ ፈረንጅ ልብስ size ኣቸውን በ size እንሰራዋለን። ለክቶ ደስ ያለውን ሰው ወስዶ እንዲሄድ ነው። አደረሳችሁልኝ አላደረሳችሁልኝም የሚለው ጭቅጭቅ እንዲቀር ማለት ነው።
እውነት ነው፣ እውነት ነው። በጣም ጥሩ። እሺ እጅግዬ እንግዲህ አሪፍ ቆይታ አድርገናል። የበዓል
አዎ፣ በጣም ደስ ይል ነበረ። ደስ ይል ነበር በጣም።
በጣም። ወደ ተመልካቾቻችን ዛሬ እንግዲህ ልዩ የጥምቀት በዓል ዝግጅታችንን እዚህ በኢትዮጵያ ፋሽን Association ፕሬዚዳንት ከሆነችው ከእጅግ ጋር ደስ የሚል አዝናኝ ቆይታ አድርገን ነበር። ደስተኛ እንደሆናችሁ ተስፋ አደርጋለሁ። በዓሉ የሰላም፣ የደስታ፣ የፍቅር እንዲሆንላችሁ ተመኘው። ፕሮግራሙን አዘጋጅቼ ያቀረብኩላችሁን የአዲስ ዓለም አባቡ ነበርኩ። እንግዲህ እንደዚህ ቆንጆ አድርጎ ያሳመረኝን ቦሌ ሩዋንዳ አካባቢ 15 ሜትር ገባ ብሎ አብይ የውበት ሳሎንን ከልብ አመሰግናለሁ። ሳምንት በሌላ የፋሽን ዝግጅት እንገናኛለን። መልካም በዓል።